ከማወራቸው ነገሮች ጋር flow እያደረግክ እና ለመረዳት እየሞከርክ ካልሆነ በስተቀር ያው interview ን አቋርጠዋል። Okay፣ እሺ፣ ጥያቄ ልጠይቅ። እንደዛ ከሆነ አንተ ከመለስክልኝ ልጠይቅህ።
እሺ።
ፈጣሪ ሰማይ እንዳለ ነው ብዙ ጊዜ የሚነገረን፣ ሁሉም ቦታ እንዳለ ይነገረናል። ግን
ሰማይ ማን ያለው እንደዛ?
አባታችን ሆይ በሰማያት የምትኖር እንላለን።
እሺ።
Point አስረዳኝ።
እሱ ማለት just ሰማይ ብቻ ማለት ነው?
አይ እኮ እንድታስረዳኝ፣ እኔ አሁን አልገባኝም፣ አልተረዳሁትም። So question አደረግኩ።
የምሬን ነው። በጣም በጣም ትገርማላችሁ። የእግር ኳስ ውጤት ልንገራችሁ ምናምን ብሎ prophet ነኝ ባይ ይሸውዳችኋል። እኔ አራዳ ትመስሉኝ ነበር፣ በተለይ ኳስ የምታዩ ሰዎች እና
እንዳያገባ ልጸልይላችሁም እችላለሁ። ፈርናንዴዝ የሚባል ኳስ ተጫዋች ታውቃላችሁ? ስንት ቁጥር ነው? ማነው ስሙ? እሱን አየሁት። ቀጣይ ያየሁትን ልንገራችሁ። ፈርናንዴዝ የሚባል ኳስ ተጫዋች ጎል ሲያገባ አይቻለሁ። እንዳያገባ ልጸልይላችሁም እችላለሁ።
ብንሰርቅም ባንሰርቅም እንኳን ክርስቲያን ሆን እመቤቴ እንኳን ኦርቶዶክስ ሆን።
ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች፣ እንደምን ቆያችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ዛሬም እንደተለመደው ሰዓታችንን ጠብቀን መጥተናል። ምርጥና አስተማሪ የሆኑ ቪዲዮዎችን ለእናንተ ይዘንላችሁ መጥተናል። እናንተም ሀሳብ አስተያየታችሁን የ comment section ላይ ታስቀምጡልናላችሁ። እንዲሁም ቪዲዮን ከመጀመራችሁ በፊት like በማድረግ ጀምሩ። ቀጥታ ወደ ቪዲዮ እናልፋለን።
የምሬን ነው። በጣም በጣም ትገርማላችሁ። የእግር ኳስ ውጤት ልንገራችሁ ምናምን ብሎ prophet ነኝ ባይ ይሸውዳችኋል። እኔ አራዳ ትመስሉኝ ነበር፣ በተለይ ኳስ የምታዩ ሰዎች እና ኧረ በስመ አብ። እኔ by the way betting የሚባል ነገር በህይወቴ አንድም ቀን መድቤ አላውቅም። ትናንትና እናንተ betting ለመመደብ የእሱን prediction ልበለው prophecy ስትጠብቁ ነበረ እና double chance የሚባል ነገር አለ betting ላይ፣ እዚህ social media ላይ ሲያወሩ ነው የሰማሁት። እኔ መድቤ አላውቅም፣ ጌታ የምሬን ነው። እና double chance ነበር ሲጫወትባቸው የነበረው ሰውየው ማለት ነው። ይሄን እኮ ለማወቅ ሳይኮሎጂ መማር ራሱ አይጠበቅባችሁም። ሰውየው እኮ double chance ነበር ሲጫወትባቸው የነበረው። የምር በጣም ነው እኮ ያስቀው። በቃ እኔ ተመቸኝ። ግን እንዴ ይሄ እኮ ስንት ሀገር የተሞከረ ነገር ነው። ኢትዮጵያ ውስጥ አሁን ጀመሩ እንጂ ስንት ሀገር የተሞከረ ነገር ነው። እንዴት እንደዚህ አይነት ነገር ለመረዳት ይከብዳችኋል?
እነዚህ ናቸው ፕሮቴስታንቶች ነብይ ነኝ ባዮች የዓለምን ትንቢት የተናገሩ፣ ስለ ግዑዝ ነገር ወይንም ስለ ኳስ ወርደው ወርደው ኳስ ላይ ደርሰው የኳስ ትንቢት ተናጋሪ ነን የሚሉት። እንግዲህ መንፈሳዊ ነገር ደግሞ ወይንም ወደ መንፈሳዊ ስንመጣ ትንቢት ተናጋሪዎች ስለ ክርስቶስ መምጣት ወይንም ስለ ክርስቶስ መወለድ ነበር ትንቢት የሚናገሩት። የአሁን ትንቢት ወርዶ ወርዶ ኳስ ላይ ደርሷል። እስኪ እየተነበየ ያለውን ቪዲዮ ላሳያችሁ።
እንዳያገባ ልጸልይላችሁም እችላለሁ። ፈርናንዴዝ የሚባል ኳስ ተጫዋች ታውቃላችሁ? ስንት ቁጥር ነው? ማነው ስሙ? እሱን አየሁት። ቀጣይ ያየሁትን ልንገራችሁ። ፈርናንዴዝ የሚባል ኳስ ተጫዋች ጎል ሲያገባ አይቻለሁ። እንዳያገባ ልጸልይላችሁም እችላለሁ። እንዳያገባ ልጸልይ። አንድ ነው እዚህ ያለው፣ አንድ ነው እዚህ ያለው፣ አንድ እዚህ ጋር አለ እና ውጤቱንም ደግሞ አይቻለሁ። ውጤቱን ነገርኳችሁ። ደግሞ አንድ እዚህ ያለው፣ አንድ እዚህ አለ።
መልካም። የፕሪሚየር ሊግ መጀመሩን አስመልክቶ ብዙ የኳስ አፍቃሪዎች ትኩረታቸውን ወደ ኳስ ማድረጋቸውን አስመልክቶ ይሄ የምትመለከቱት ራሱን ሚራክል እያለ በቀየረው ስሙ የሚጠራ ሐሰተኛ ነብይ ገንዘብ አበዛላችኋለሁ፣ ታምራዊ ገንዘብ ወደ ባንክ አካውንታችሁ ይገባል እያለ የሰዎችን ያጠናውን የሰዎችን ስም ከእግዚአብሔር መንፈስ ሳይሆን ከሌላ አካል እያደመጠና እያስጠና የሚናገር፣ ሰሞኑን ማንቸስተር እኩል ለእኩል ይወጣል፣ አርሰናል ያሸንፋል የሚል ግምት ላይ ተጠምዷል። ይህን ተከትሎ በሌላ እምነት ውስጥ ያሉ ብዙ ሰዎች የዚህን ሰው ንግግር መቀለጃ አድርገውታል። ለዚህ ነው በሐሰተኛ ነቢያት ትምህርትና በሐሰተኛ ነቢያት ልምምድ የእውነት መንገድ የእግዚአብሔር ልጅ የክርስቶስ ኢየሱስ ወንጌል መቀለጃ ይሆናል። ስለዚህ betting አስገምተን አስሞላን አጫውተን የሚሉ ብዙ comment ኦችን ለዚህ ሰው ሲያቀርቡ ብዙ ሰዎች ሰምቻለሁ። እነዚህ እሱ አዳራሽ ውስጥ የሚሰበሰቡ በስመ ፕሮቴስታንት በስመ ጴንጤ የተከማቹ የእሱ church ተከታዮች ምን አይነት ናቸው ብላችሁ ስታጤኑ ኢየሱስን የሚወዱ ወንጌል ላይ የተመሰረቱ በጽድቅ የሚመላለሱ ሳይሆኑ ምልክትን የሚሹ ተአምራትን የሚሹ የሰው ስም ሲጠራ faint የሚሰሩ ያልሰሩትን ያለፉበትን ገንዘብ የባንክ አካውንታቸው ውስጥ እንዲገባላቸው ተስፋ የሚያደርጉ ተስፈኞች ናቸው። በዚህ ሰው አዳራሽ ውስጥ ተሰብስበው የምትመለከቷቸው። ከዚህ የተነሳ ይሄ ግለሰብ ፍላጎታቸውን ይነግራቸዋል። ስም እንዲጠራለት ለሚፈልገው ስም መጥራትን ይሰጠዋል። ገንዘብ እንዲገባለት ለሚፈልገው የሐሰተኛ የገንዘብ ዝውውር በዛ ውስጥ እንዲሆን ያደርጋል። ወይም ደግሞ church ውስጥ በትኖ ባስቀመጣቸው የራሱ በሆኑ ግለሰብ account ውስጥ ይህን ያህል ብር ገባልን የሚል ሐሰተኛ ምስክርነት እንዲሰጡ ያደርግና ቀሪዎቹ በሚቀጥለው ጊዜ ለእኛ ደግሞ ይገባልናል በሚል ተስፋ ዛሬ ኪሳቸው ውስጥ ያለውን ነገር ለአስራትና ለመባ ለጌታ ቤት ዝሩ ተብለው እንዲዘረፉ ምክንያት ይሆናል። መጽሐፍ ቅዱስ ምን ይላል? ክርስቶስ ጋር ፈሪሳዊና ጸሐፍቶች መጥተው ምልክትን ፈለጉ። ተአምር እንዲያሳያቸው፣ ድንቅ እንዲያሳያቸው ፈለጉ። ልክ እንደዚህ ሐሰተኛ ነቢይ እንደሆነው ራሱን ሚራክል ብሎ እንደሚጠራው ግለሰብ ኢየሱስ ቀበል አድርጎ የፈለጋችሁትን ምልክት አሳያችኋለሁ አይደለም ያላቸው። ምን እንዳላቸው መጽሐፍ ቅዱሱን እንየው እስቲ። ማቴዎስ ወንጌል ምዕራፍ 12 ቁጥር 38 ላይ እንደዚህ ይላል። በዚያም ጊዜ ከጸሐፎች ከፈሪሳውያን አንዳንዶች መለሱና መምህር ሆይ ከአንተ ምልክትን እንድናይ እንወዳለን አሉ። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክትን አይሰጠውም። ፈሪሳውያን ኢየሱስ ጋር መጡና ምልክትን አሳየን አሉት። የሆነ አንተ ጋር አምላክ እንዳለ አንተ እውነተኛው መሲህ እንደሆንክ እንድናቅ ምልክትን አሳየን ተብሎ ሲጠየቅ ልክ እንደ ሚራክል ይኸው ማንቸስተር እኩል ይወጣል፣ ይኸው አርሰናል እኩል ይወጣል። ወጣቶች ስለሆናችሁ በምልክት ስለምታምኑ ይሄ ነው ምልክት አይደለም ኢየሱስ ያላቸው። ኢየሱስ ምን አለ? ክፉና አመንዝራ ትውልድ። ስለዚህ በአጠቃላይ Miracle Church የሚሰበሰቡ ስማቸው እንዲጠራ የሚፈልጉ ተአምርና ድንቅን ማየት የሚፈልጉ ሰዎች በኢየሱስ ክርስቶስ ንግግር ክፉና አመንዝራ ትውልዶች ናቸው። በእግዚአብሔር ስለምታምኑ አይደለም አዳራሹን የሞላችሁት። እኔ ልንገራችሁ፣ በኢየሱስና በእግዚአብሔር ስለምታምኑ ሳይሆን ምልክትን የምትሹ አመንዝራና አመፀኛ ትውልዶች ስለሆናችሁ ነው። እግዚአብሔር ኢየሱስ ክርስቶስን ከድንግል ማርያም ተወልዶ ስለ እናንተ እንዲሞት ከማድረጉ ያለፈ ምልክት የሚበልጥ ምልክት መጽሐፍ ቅዱስ ውስጥ የለም። እናንተ ግን ክፉና አመንዝራ ትውልዶች አሁንም ያልሰራችሁበትን ብር ገንዘባችሁ ውስጥ እንዲገባላችሁ ስማችሁ እንዲጠራላችሁ አንዳች ድንቅ ነገር ለማየት የምትሰበሰቡት አመንዝራና አመፀኛ ስለሆናችሁ ነው። ከዚህ ህይወት በንስሐ ካልወጣችሁ፣ ከዚህ ህይወት እውነተኛውን ወደ ክርስቶስ ኢየሱስ መንገድ ተመልሳችሁ ንስሐ ገብታችሁ ኢየሱስ ክርስቶስን የህይወት ጌታና አዳኛችሁ ካላደረጋችሁ ለቀለዳችሁበት ወንጌል ዋጋ ትከፍላላችሁ።
እውነት ነው የኔ ተወዳጆች፣ እንደምታዩት ይሄ ወንድማችን ፕሮቴስታንት ነውና ያው ፕሮቴስታንቲዝምን አይቀበልም፣ ማለትም አሁን ላይ ያሉ ነቢያትን አይቀበልም። ማለትም ክርስቶስ ከመወለዱ በፊት ነበር ትክክለኛ ነቢያት የነበሩት። ከተወለደ በኋላ ግን ነብይ የሚባል ነገር አብቅቷልና ከዚህም በኋላ ነብይ ይኖራል ብለን አናስብም። አሁን ደግሞ ያሉ ነብዮች ጭራሽ መጫወቻ አድርገው ስለ ኳስ ጨዋታ ሁላ ወርደዋልና ከዚህም ደግሞ እዛ አዳራሽ ላይ የምትገኙ ክርስቲያኖች ወጥታችሁ ከማይሆን ህብረት እንድትነቀሉ ወይንም እንድትወጡ ስላሳስባለሁ። በንስሐም ወደ ቤተክርስቲያናችን እንመለስ።
የጸሎት ልምምድ ለሌላችሁ አንድ አጭር ጸሎት ልጠቁማችሁ። የአራሽ የቀዳሽ ጸሎት ይሏታል። ማንኛውም መነኮሳት በገዳም ውስጥ ያሉ አባቶች በቀደሙት ጊዜያት በበረሃ ውስጥ ብዙ ስራ እየሰሩ የሚጸልዩት ጸሎት ህይወታቸው ላይ ደግሞ በጣም የሚታይ ለውጥ ያመጣች አጠር ያለች ጸሎት ነች። እችን ጸሎት እነግራችኋለሁ። እችን ጸሎት የቤተ ክርስቲያን ስርዓት በተደነገገልን ሁሉ ሰዓታት በማንኛውም ሰዓት ስራም እየሰራን ይሁን ወደ ተለያየ ቦታ እየሄድን ልንጸልያት የምንችል ጸሎት በጣም ኃይል ያላት ጸሎት ነች። በተለይ ደግሞ በግብጽ የበረሃ አባቶች ዘንድ የተለመደች እጅግ መልካም ሐሳብ ያላት ጸሎት ነች። ሰውን ከፈጣሪ ጋር ታስታርቃለች። የራስን ኃጢአተኝነት በማሳመን የእግዚአብሔርን ምሕረት ታስለምናለች ይሏታል። ሶስት መስመር ነች። ጸሎቷም እንዲህ ትላለች። ጌታዬ ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ እኔ ኃጢአተኛውን ማረኝ። ልድገማት አይደል? ጌታዬ ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ እኔ ኃጢአተኛውን ማረኝ። እችን ጸሎት እየደጋገሙ እያሉ አባቶቻችን በጣም ብዙ ፈውስ፣ በጣም ብዙ የህይወት በረከት አግኝተውበታል። እናንተም እንድትጠቀሙበት ነው።
እንግዲህ ውድ ክርስቲያኖች ያው እቺን ጸሎት አጭር ናትና ያው አባታችን ይሄን ማለት ከከበደን፣ ስራ ላይ ከሆነን፣ ውጥረት ካለብን፣ ጊዜ ካጣን እቺን አንድ ስንኝ ናትና የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ እኔ ኃጢአተኛውን ማረኝ እያለን እንድንጸልይ እጠይቃለሁ።
ከማውራቸው ነገሮች ጋር flow እያደረግክ እና ለመረዳት እየሞከርክ ካልሆነ በስተቀር ያው interview ን አቋርጠዋል። Okay፣ እሺ፣ ጥያቄ ልጠይቅ። እንደዛ ከሆነ አንተ ከመለስክልኝ ልጠይቅ።
እሺ።
ፈጣሪ ሰማይ እንዳለ ነው ብዙ ጊዜ የሚነገረን፣ ሁሉም ቦታ እንዳለ ይነገረናል። ግን
ሰማይ ማን ያለው እንደዛ?
አባታችን ሆይ በሰማያት የምትኖር እንላለን።
እሺ። እሱ ማለት just ሰማይ ብቻ ማለት ነው።
Point ምንድን ነው? አስረዳኝ። አይ እኮ እንድታስረዳኝ፣ እኔ አሁን አልገባኝም፣ አልተረዳሁትም። So question አደረግኩ። So መጠየቅ ፈለግ፣ ጓደኛዬ ነክ እና ፈጣሪ ሁሉም ቦታ አለ ተብሏል ምናምን፣ ነገር ግን ለምንድን ነው አባታችን በሰማያት የምትኖር የምንለው ብዬ አንተን ጠየቅኩ። So what's your answer?
በሰማያት የምትኖር ስንለው ሰማይ ጠፈር ላይ ነው ያለው፣ ሰማይ ሰባቱ ሰማያት ላይ ነው ያለው፣ ሰማይ መላእክት ላይ ነው ያለው ወይስ ሰማይ በልዕልና ነው? ሁሉንም ነው። ምክንያቱም እግዚአብሔር የሌለበት ቦታ የለም። ቅዱስ አውግስጢኖስ ምን ይላል? ኃጢአት መስራት ብትፈልግ የት እንደምትሰራ ልንገርህ፣ እግዚአብሔር የሌለበት ቦታ ፈልገህ ስራ ይላል። እግዚአብሔር የሌለበት ቦታ የለም። በሲኦልም አለ። ወደ ጥልቁ ብወርድ አንተ በዚያ አለ። የንስርን ክንፍ ብነሳ፣ እንደ ንስር ክንፍ ወስጄ ብበር አንተ ቀኝህ ትመራኛለች ይላል። ማለት በርሬ ባመልጥ እዛ ቀድመኸኝ ተገኝተህ ትመራኛለህ፣ በሄድኩበት አንተ ቀድመህ አለህ ነው። እግዚአብሔር የሌለበት ቦታ የለም። በጸሎታችን ግን በሰማያት የምትኖር ስንል በልዕልና በከፍታ የምትኖር ማለታችን ነው። ከፍ ከፍ ያልከው ወይ በሰማይ ያህሉ ልብክሙ ይላል ቅዳሴያችን። ዲያቆኑ ልባችሁ በሰማይ ይሁን ብሎ ያውጃል። በሰማይ ያሃሉ ልብክሙ ሲል አልሰማችሁም? ቅዳሴ ላይ ልባችሁ በሰማይ ይሁን፣ እወ ያሃሉ በሰማይ ልብነ፣ አዎ ልባችን በሰማይ ይሁን። በእንተ ስምከ አጽናነ፣ በስምህ አጽናን፣ ወረሰየነ ድልዋነ፣ የተገባንም አድርገን ይላል። በሰማይ ያሉ ልብክሙ ማለት ምድራዊ ምድራዊ ነገሩን ብቻ አታስቡ። እስቲ በሰማይ ይሁን ልባችሁ። አንዳንዴ የነፍሱን አንዳንዴ የዘላለሙን አስቡ። ሁሌ ምድር ምድር ላይ እንደ ምድር አራዊት መርመስመስ ምንድን ነው? እስቲ የሰማዩንም ነገር አስቡ ነው ጠለቅ አድርገን ስናየው። እና በሰማያት የምትኖር አባታችን ወይ ስንል ለጊዜው ከምድራዊ ሐሳብ ውጪ ሆነን ወደ ላይኛው አባታችን ወደ ሰማያዊው ነገር። እንግዲህ በሰማይ የምትኖር አባታችን ወይ ብለህ ስለ ምድር ብቻ ለምን ትጠይቀዋል? ስለ ሰማይ መጠየቅ አለብህ። እሱ ሰማያዊ አባት ነው። ምድር አባትህን ጫማ፣ ልብስ፣ ምግብ ስትጠይቅ ኖረሃል። የሰማይ አባትህንም ስታገኘው እሱን ብቻ ነው የምትጠይቀው አይደለም። የሰማይ አባት ከሆነ ሰማያዊ ልመና ይፈልጋል ማለት ነው። ስለዚህ ጸሎቱ ልቡናችንን ወደ ላይ የሚያደርግ ጸሎት ነው ማለት ነው።
እንዲህ እህታችን ያው አባታችን ሆይ ስንል ምን ማለታችን ነው? አምላካችን በሰማይ ብቻ ነው ያለውን የሚለውን ጥያቄ ዲያቆን ሄኖክ ኃይሌ በተገቢ ሁኔታ መልሶላታል ብዬ ተስፋ አደርጋለሁ። ይሄ መልስ ለእሷ ነው ብዬ ተስፋ አደርጋለሁ። እናንተም ከቻላችሁ ለዚች ልጅ እያደረሳችሁ ነፍሷን ማዳን ብንችል ብዬ አስባለሁ። Share ብታደርጉላት ደስ ይለኛል።
ዮኒ ማኛን ወደኛ መጣኸው፣
ሸዋፈራን ወደኛ መጣኸው፣
ጥበቡን ወደኛ መጣኸው፣ ታዲያ ይሄ ታዲያ ይህንን ወደ ኢየሱስ መንግስት መምጣት የለባቸውም ትላላችሁ?
ትዝታውን ወደኛ መጣኸው። ታዲያ ይሄ ታዲያ ይሄኛው
ስሙ፣ በክርስቶስ ፍቅር ልቡን ያላሟሸ ገንዘብ ለማግኘት ሲል እንኳን ሃይማኖቱን አምላኩን ይሸጣል ሲመስለው የመሸ። እና እነዚህ ሰዎች አሁን የጠራሃቸው አዋቂ ሳይሆን ታዋቂ ስለሆኑ ነው ጴንጤን መምረጣቸው። ደግሞ በንዋይ ለመታጨት በሽንገላ አንደበት ኢየሱስ እያሉ ዘወትር ቢያወሩም ድሮም ከእውነት ጋር አብረው አልነበሩ። ስለዚህ ንዋይ ለመሰብሰብ የማይፈነቅለው ድንጋይ ለሌለው እና እንኳን ሃይማኖቱን ራሱን ለመሸጥ ገበያ ለሚወጣ ነጋዴ ሰው ሁሉ መጣብን ነው እንጂ መጣልን አትበሉ።
ኡፋ እስኪ ለወንድማችን ቃለ ሕይወትን ያሰማልን በሉልኝ። ይሄን የመሰለ ድንቅ የሆነ ግጥማዊ መልእክት አስተላልፎልናል። ቃለ ሕይወትን ያሰማልን።
አንተ የምትለው ኢየሱስ የእውነት የእውነት አንተ የምትለው ኢየሱስ እውነተኛ ይሁን ሐሰተኛ የምትለይበት መንገድ ምንድን ነው ብለኸው ነበረ እንዳልክን ትጠይቀው ማለት ነው። ይህንን ጥያቄ መልሼ ለአንተ ልጠይቅህ። አንተ የምትለው ኢየሱስ፣ አሁን ላይ አንተ የምትጠራው ኢየሱስ እውነተኛ መሆኑን ሐሰተኛ አለመሆኑን የአንተስ ማረጋገጫ proof ምንድን ነው?
ይህንን ጥያቄ ብዙዎች ያውቁ ዘንድ እጅግ በጣም የሚያስፈልግ በጣም matured የሆነ person ጥያቄ ነው by the way። እና ጆሲ በጣም thank you። የዛለትም live ላይ በእርግጥ የተወሰነ አውርተናል። አሁንም ግን ቪዲዮ ልሰራበት አሰብኩኝ። እውነተኛው ኢየሱስ ክርስቶስ በምንድን ነው የሚታወቀው? እውነተኛውን ከሐሰተኛው መለየት የምንችለው በምንድን ነው? ከዚህ ጥያቄ አስቀድሞ ግን አንድ by the way በጣም ትልቅ የሰይጣን የአጋንንት ትልቅ ትምህርት ወይንም ደግሞ ስልት አለ። እርሱ ምንድነው? ወንድምህን ምናልባት ሰምተው ሊሆን ይችላል። ኢየሱስ ኢየሱስ ነው፣ አንድ ኢየሱስ ነው ያለው፣ ሌላ ኢየሱስ የለም። በቃ የማርያም ልጅ ብቻ ነው ያለው። ይሄ በጣም ትልቁ የሰይጣን አጀንዳ ነው። By the way ሰዎች ኢየሱስ እያሉ የተናገሩት ሁሉ ስለ አንዱ ኢየሱስ እንደሆነ እንዲያስቡ ማድረግ በጣም ትልቁ የሰይጣን ስልት ነው። ምክንያቱም አንተ እንደዛ የምታስብ ከሆነ ማንም ሰው ስለ ኢየሱስ ያወራ በቃ ትክክል ነው ብለህ ታምነዋለህ። ስለዚህ ሰይጣን የኢየሱስን ስም እየጠራ ወደ ራሱ መንገድ ይወስዳል ማለት ነው እና በጣም ትልቅ የሰይጣን ስልት ነው። በቃ ኢየሱስ ኢየሱስ ነው፣ ምንም ልዩነት የለውም ማለት ነው። ለዚህ እኮ ነው መጽሐፍ ቅዱሳችን ጌታ ኢየሱስ ደጋግሞ ተጠንቀቁ ሐሰተኞች ክርስቶሶች ይመጣሉ ሲል እኮ እኔ ክርስቶስ ነኝ እያሉ ይመጣሉ እኮ እንደዛ ማለት እኮ አይደለም። ስለ ክርስቶስ ኢየሱስ እየተናገሩ ግን የሚናገሩት ሌላ ወንጌል ነው። ልክ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ እንደዚህ ይላል፣ የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ። ተመልከቱ፣ ሐዋርያት ያልሰበኩትን ሌላ ኢየሱስ ቢሰብክ። So ይሰብካሉ። የሚሰብኩት ግን ሐዋርያት ስለሰበኩት ኢየሱስ አይደለም፣ ስለ ሌላ ኢየሱስ ነው። እንደገና ምን አለ? ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ። ሰው ልዩ ወንጌል፣ ልዩ መንፈስ፣ ሌላ ኢየሱስ አለ ማለት ነው። ይህንን ነገር ማወቅ አለበት ሰው። ሌላ ኢየሱስ እንዳለ፣ ሌላ ወንጌል፣ ሌላ ስብከት እንዳለ ሰዎች ማወቅ አለባቸው። ለምን? ምክንያቱም ከምንሰማው ነገር መጠንቀቅ ስላለብን። ያ የምንሰማው ትምህርት የሚያድነንም የሚያጠፋንም ነገር ነው። ያ ትምህርት የጌታ ካልሆነ የሚያጠፋ ነው፣ የሚያጠፋ ነው። ልክ ቅዱስ ዮሐንስ በሁለተኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ በክርስቶስ ትምህርት ለማይኖር ሕይወት አምላክ የለውም አለ አይደለ? ሰው የክርስቶስ ትምህርት የቱ ነው? እየሰማን ያለ ነው፣ እየተቀበልን ያለ ነው የክርስቶስን ትምህርት ነው ወይስ የሌላ ነው የሚለው ነገር በጣም በጣም ወሳኝ ነገር ነው ማለት ነው። ስለዚህ ከምንሰማው መጠንቀቅ መጠበቅ ስላለብን ሌላ ኢየሱስ የሚባል የለም። በጣም ትልቁ የሰይጣን መንገድ ነው። ታዲያ ግን ሌላ ኢየሱስ ካለ፣ ስለ ሌላ ኢየሱስ የሚሰብኩም ካሉ በምንድን ነው ታዲያ እውነተኛውን ጌታ እውነተኛውን ኢየሱስ ክርስቶስን ማግኘት የምንችለው? በምንድን ነው ታዲያ የኢየሱስ ክርስቶስን እውነተኛ ትምህርት ማወቅና መርዳት የምንችለው የሚለውን ነገር ማወቅ በጣም መሰረታዊ ነገር ነው ማለት ነው። በምንድን ነው ልናውቅ የምንችለው ሲባል በቤተ ክርስቲያን ነው። መልሱ ቤተ ክርስቲያን ናት። By the way ለዚህ ጥያቄ እውነተኛውን ኢየሱስ እንዴት ነው ማገኘው ሲባል በቤተ ክርስቲያን ነው የምናገኘው። ለምን? የእውነተኛውን የጌታ ኢየሱስ ክርስቶስን ወንጌል ትሰብክ ዘንድ ተልእኮን የተቀበለችው ቤተ ክርስቲያን ናት። ከቤተ ክርስቲያን ውጭ ይህ ተልእኮ የተሰጠው ማንም የለም። ሰው እውነተኛውን ጌታ ልናገኝ የምንችለው ከቤተ ክርስቲያን ነው። ስለዚህ የምንሰማው ከጌታ ቤተ ክርስቲያን ነው ወይንስ ከሌላ ሰዎች ከመሰረቱት ከፈጠሩት ህብረት ነው የሚለው ነገር በጣም ወሳኝ ነው ማለት ነው። ስለ ኢየሱስ እየሰማን ያለነው ከኢየሱስ ቤተ ክርስቲያን ሊሆን ይገባል። ከኢየሱስ ቤተ ክርስቲያን ካልሆነ ያ ትምህርት የኢየሱስ አይደለም። ስለዚህ ምንድነው ማጣራት ማወቅ ያለብን ማለት ነው ያለንበት ወይንም ደግሞ ትምህርት የምንሰማበት ህብረት የኢየሱስ ቤተክርስቲያን ናት ወይስ የሆነ ሰዎች ድንገት የሆነ ዘመን ላይ ተነስተው የመሰረቱት ነው? ያንን ታዲያ እንዴት ማወቅ እንችላለን? የኢየሱስን ቤተክርስቲያን እንዴት ነው ማወቅ የምንችለው? የኢየሱስን ቤተክርስቲያን ጌታ ኢየሱስ ነው አይደል የመሰረታት? ምን ብሎ አንተ ጴጥሮስ ነህ፣ በዚህ ዓለትነት ቤተክርስቲያኔን እመሰርታለሁ የገሃነም ደጆችም አይችሏትም። ስለዚህ የጌታን ቤተክርስቲያን የገሃነም ደጆች አይችሏትም። ይህ ቃል ለዘላለም የሚሰራ ነው። በሐዋርያት ዘመን ብቻ አይደለም የሚሰራው፣ ለዘላለም ይሰራል። ስለዚህ ለዘላለም የሚሰራ ከሆነ፣ ለዘላለም የገሃነም ደጆች የማይችሏት ከሆነ የጌታ ቤተክርስቲያን በጌታ ከተተከለች ጀምሮ ለዘላለም አለች ማለት ነው። ስለዚህ በምን ማወቅ እንችላለን ማለት ነው? ያለንበት ህብረት ከጌታ ዘመን ጀምሮ ነበረች ወይ? እኛ የምናምነውን እምነት የሚያምኑ ሰዎች ከጌታ ዘመን ጀምሮ ነበሩ ወይ? ስለ ክርስቶስ የምንሰማውን ነገር እየሰማን ያለነው ነገር ከጌታ ጀምሮ ይነገር ነበረ ወይ? ይህንን ማወቅ በጣም በጣም እጅግ በጣም ወሳኝ ነው።
ስለዚህ ምን ማወቅ ያስፈልጋል ማለት ነው? የጌታን ትምህርት ማወቅ ያስፈልጋል። አሉ አንዳንድ ሰዎች ዋናው እኮ ሃይማኖት አይደለም፣ በቃ ኢየሱስን ማወቅ ነው፣ ኢየሱስ እንደሞተልን ኢየሱስ ክርስቶስ ያስተማረውን ማወቅ እጅግ በጣም መሰረታዊ ነገር ነው። ብዙዎች ለዚህ ነው በቃ ኢየሱስ ምን እንዳስተማረ አያውቁም፣ ግን ኢየሱስ ኢየሱስ ይላሉ በአንደበታቸው ማለት ነው። ወዳጄ ኢየሱስ ክርስቶስን ማወቅ ትምህርቱንም ማወቅ ነው። እንደው ሞቶልኛል ማለት መሞቱን ማወቅ አይደለም። መሞቱንማ አይሁዳውያንም ያውቃሉ፣ መሞቱንማ ሮማውያንም ያውቃሉ። ግን ጌታ ኢየሱስ ክርስቶስ ምን አስተማረ? ያንን ትምህርቱንም መቀበል አለበት አንድ ክርስቲያን። ጌታ ኢየሱስ ሞቶልኛል ብቻ ሳይሆን ጌታ ኢየሱስ በምድር ሳለ ያስተማረውንም ትምህርት በእውነት ልንቀበል ይገባል። ስለዚህ እኛ ያመንነው እምነት ሞቶልኛል ትክክለኛ እምነት ነው። በሶስተኛው ቀን ተነስቷል ትክክለኛ እምነት ነው። ዳግም ይመጣል ትክክለኛ እምነት ነው። ኢየሱስ ያስተማረው ትምህርት ላይ ትክክለኛ እምነት አለ ወይ? ኢየሱስ ያስተማረውንም ትምህርት ልክ እንደዚህ ሳታዛባ ታምናለህ ወይ? ይህንን ነገር ካዛባ የዘላለም ሕይወት የለም። ቅዱስ ዮሐንስ እንዳለ ማለት ነው። ቅዱስ ዮሐንስ እንዳለ በክርስቶስ ትምህርት ለማይኖር በቃ አምላክ የለውም ማለት ግልጽ እኮ ነው። በዛ ትምህርት ላይ ኑፋቄ ካለብህ ኑፋቄ ያጠፋል። ሁለተኛ ጴጥሮስ ላይ ተጽፏል አይደለ? ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ እንደዚህ ይላል። ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላቸው ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳን ክደው የሚጠፋን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሹልከው ያገባሉ። የሚያጠፋ ምንን? ኑፋቄን። ኑፋቄ ምን ይላል? ያጠፋል። ስለዚህ በጌታ ትምህርት ላይ እምነትህ ኑፋቄ ካለበት ትጠፋለህ፣ የዘላለም ሕይወት የለም። ስለዚህ የጌታን ትምህርት በሚገባ አውቀሃለሁ። የጌታን ትምህርት በትክክል ተረድተሃለሁ። የጌታን ትምህርት ጌታ እንዳስተማረው ተቀብላለሁ። ይሄ በጣም መሰረታዊ ነገር ነው። Just ኢየሱስ ሞቶልኛል እሱ ብቻ አይደለም። የጌታ ትምህርት ላይ ኑፋቄ ካለብህ ትጠፋለህ እንደ መጽሐፍ ቅዱስ። ስለዚህ የጌታን ትምህርት ማወቅ፣ የጌታን ቤተክርስቲያን ማወቅ እውነተኛውን ጌታ ኢየሱስ ክርስቶስን እንድናገኝ ይረዳናል። ሰላም ክርስቶስ ይብዛላችሁ።
ለወንድማችን ቃለ ሕይወትን ያሰማልን። ያው እዚህ ላይ ሀሳብ መስጠት ማበላሸት ይሆንብኛልና ወንድማችንን አመስግኑልኝ።
ታላቅ የሆነ የደም ጨረቃ ግርዶሽ ወይም ሙሉ የጨረቃ ግርዶሽ እንደሚኖር ጽፈናልና ጳጉሜን 2 አሁን ባለንበት 2017 ዓመተ ምህረት መላ ኢትዮጵያ አፍሪካን ጨምሮ በኋላ በስፋት ይነሳል። ታላቅ የሆነ የደም ጨረቃ ግርዶሽ ወይም ሙሉ የጨረቃ ግርዶሽ እንደሚኖር ጽፈናልና ሰዎች ቀድሞ ተዘጋጅተው ክስተቱን እንዲያዩትና እንዲከታተሉት ያደረገ ነው። ጥሩ መሸጋገሪያ transition ናትና ለሀገሩ በጎ ይመኛል። ደግሞ ግጥጥሞሽ የሚባል ነገር የለም። ጳጉሜን 2 ደግሞ አሁንም ደጋግመን ሰማይ በማየት ሰማይ በሚከፈትበት ነው wish አምላኩን የሚያመሰግንበት በጣም እንደውም በቃ ጸሎቱም ይወጣል። ምክንያቱም ድሮ ድሮ መሬት መሬት ያህል ሰማይ ሪዮቶ ሰማይ ቢባል፣ አሁን ግን ግዴታው መቼም ደም ሲሆን የሚደበቅ የለም። ቀና ብሎ ሰማይን ስለሚያይ ሀገሪቱን ሁላችን በጸሎት እንዲያስ በቃ በአምላክ ቀጣዩ ዓመት በጣም የብርሃን ልክ እንደ ጨረቃ ግርዶሽ ማለት ነው። በቃ ብርሃን ስትሆን ያን በማየት እንደው ጥሩ ምኞት ቢመኝ የሚቀጥለው ዓመት ለሀገራችን እጅግ ምርጥ ይሆናል የሚል ነው ሀሳቤ። አመሰግናለሁ መምህር።
ያው ውድ ኦርቶዶክሳውያን ጳጉሜ 2 የጨረቃ ግርዶሽ ይፈጠራል ብሎናልና ያው ይሄንም የጨረቃ ግርዶሽ ክርስቲያኖች ሳትደናገጡ ቀጣዩን ዘመን እንዲባርክልን እንዲቀድስልን በጸሎት እየበረታችሁ ወይንም እየጸለያችሁ የጨረቃ ግርዶሽ እንመልከት እላለሁኝ። ከቪዲዮ ብዙ ቁም ነገር አዘል ሊሆኑ ትምህርቶችን እንዳገኛችሁ ተስፋ አድርጋለሁ። እንዲሁም ቪዲዮውን ከጨረሳችሁ በኋላ ሀሳብ አስተያየታችሁን የ comment section ላይ ያስቀምጡልን። እንዲሁም like በማድረግ support እንድታደርጉኝ እጠይቃለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።
ብንጸድቅም ባንጸድቅም እንኳን ክርስቲያን ሆን እመቤቴ እንኳን ኦርቶዶክስ ሆን።